السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. ዛሬ ረመዳን ቀን 13 ነው። ባላህ ፍቃድ ለዛሬ ደግሞ ያዘጋጀሁላችሁ አርዕስት ቀብር አምልኮና ፋና ቴሌቪዥን ይላል ማለት ነው። እንደሚታወቀው እስልምና የነቢያት ሁሉ ሃይማኖት ነው። የሚያዘውም በአንድ አላህ አምልኮ ከሱ ውጭ በሚመለኩት በጠቅላላ በመካድ ላይ ይሆናል ማለት ነው። ዛሬ ዛሬ ግን ሚዲያዎች እስልምናን ለማስተዋወቅ ነው፣ እኩልነት ነው እያሉ እውነተኛውን እስልምና ሳይሆን የሚያስተላልፉት ከእስልምና አስፈንጥሮ የሚያስወጣውን፣ እስልምናን ድምጥማጡን የሚያጠፋውን የእስልምና አካል አድርገው ያቀርባሉ ማለት ነው። ሳያውቁት ቀርተው ግን አይደለም። አንድ ሀገር ላይ የምንኖረው እነማን ትክክለኛ እስልምናን እንደሚከተሉ፣ የተቀሩት ደግሞ ገሪባ ሆነው ጫታቸውን እየበሉ ሃይማኖት ብቻ ሳይሆን እቺን ውድ ሀገር ኢትዮጵያ እንደሚያፈርሱ ይታወቃል። ከመሆኑም ጋር ግን አላሁ ሱብሓነሁ ወተዓላ ከሱ በላይ ነጋሪ የለም። ወለን ተርዶ አንከል የሁዱ ወለን ነሷራ ሐታ ተተቢዐ ሚለተሁም ብሎናል። ይሁዳም ይሁን ነሷራ ካንተ እኮ አይወዱልህም መንገዳቸውን እስካልተከተልክላቸው ድረስ ብሏል። ስለዚህ እኛ የእነሱን መንገድ ስለማንከተል ቢያንስ ሊያደርጉ የሚችሉት ምንድነው? ሚዲያ ላይ የኛ ሃይማኖት ያልሆነን ከኛ ሃይማኖት ጋር ሙሉ ለሙሉ የሚጋጭ ነገርን የኛ ሃይማኖት አስመስለው ለሰው ያቀርባሉ ማለት ነው። ስለዚህ እኛ ልንነጋገር እውቀት ልንይዝ የሚገባው ኮስተር ብለን የተውሂድን ጉዳይ ከምንም ነገር በፊት አስቀድመን ልንነጋገረው ይገባል። ቀብር አምልኮ ማለት እንግዲህ ስሙ ራሱ እንደሚጠቁመው ፍጡር የሆነን ከዛም አልፎ ደግሞ በህይወት ያለን አይደለም፣ ቀብር ውስጥ የገባን ከኛ የሚከጅል የሆነን ሰው እሱን ማምለክ ማለት ነው። ማንን ትቶ? ሕያው የሆነ በራሱ የተብቃቃ ፍጡራኑን ሁሉ የሚያብቃቃ እማይሞት አላህን ትቶ እነዚህን የሞቱ ሰዎች ማምለክ ማለት ነው። በአላህ ፍቃድ እያንዳንዷን ነገር በማስረጃ ድምጽ ፋይል አስገብተን እንነጋገራለን ማለት ነው። አንደኛ የመውሊድ ፕሮግራም ገታ ላይ በሚል ፋና ቴሌቪዥን ላምሮት ነው ምናምን የሚባል ፕሮግራም አላቸው። ፋና ላምሮት የሚሉት እዛ ላይ የቀረበ ፕሮግራም ነበር። ሙሉ ለሙሉ ከእስልምና አስተምሮት ጋር የሚጣረስ የሆነ ማለት ነው። በመጀመሪያነት ምን ይላሉ ማለት ነው? እስቲ ከራሳቸው ስሙት።
ሲጋልበው ጊዜ
ይሄ ትልቁ ቁባ የሐጂ ሰይድ ቡሽራ ነው። እንግዲህ እዚህ ላይ ልጆቻቸው ናቸው እዚህ በብዛት ያሉት እና እዛም ይሄው እንደምታዩት እዛም ላይ ስታዩት ያ የሐጂ ቡሽራ ልጅ የመጀመሪያው ልጃቸው። እነዚህ በብዛት እዚህ ያሉ ዓሊሞች ናቸው፣ ሙፍቲዎች ናቸው። ታላላቅ ሙፍቲዎችና ዓሊሞ ሙፍቲዎች ወልጆች የአላህ ባሮች በዚክር አላህን የሚዘክሩ ናቸው እዚህ የገቡት። አንድ ሰው ቀብር ረገጠ ማለት እርጉዝ ሴት መርገጥ ነው፣ ነፍሰ ጡር መርገጥ ነው ይባላልና ኪታባችን ለክብሩ እንዳይረገጥ ነው እንጂ በእስልምና ሸሪዓ እንትን በቃ ለሕድ ተቆፍሮ ለሕድ ተበጅቶ ነው እንደ ጓዳ ተሰርቶ ውስጥ የሚቀበሩ።
መቃብሮቹ ከፍ ተደርገው ተሰርተዋል። ለምን እንደሆነም ደግሞ ይሄው ልጁ የቀብር አስጎብኚ የተባለው ሲናገር እንደሰማችሁት ማለት ነው። በእስልምናችን መቃብሮችን ከፍ አድርጎ መስራት ይቻላልን? በፍጹም። ይሄ ከእስልምና አስተምሮት ጋር የሚጋጭ ነው። አይደለም የገታው ሸህ የሚባለውን ቀርቶ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀብር እንኳን ከፍ ተደርጎ አልተሰራም ማለት ነው። የሰው ልጆች መጀመሪያ ማለት ነው ታሪካቸውን ወደ ኋላ ዞር ብለው ቢያዩ ሰይጣን እንዴት አድርጎ ነው ከአምላክ አላህ ጋር ያጣላቸው? አምስት ደጋግ ሰዎች ነበሩ። እነሱ ሲሞቱ ሐውልት ስሩላቸው አለ። ከፍ አድርጎ ሐውልት መስራት በእስልምና ሃይማኖት በፍጹም መሰረት የለውም። እስልምና ደግሞ የነቢያት ሁሉ ሃይማኖት ነው። እነዚህ መቃብሮች ከፍ ተደርገው ተሰሩ። ከዛስ በኋላ የሚቀጥለው ትውልድ ሲመጣ አባቶቻችሁ እኮ ዝናብ ሲቸግራቸው እነሱን ነበር የሚጠይቁት ብሎ ሰይጣን አሳሳታቸው። ከዛ በኋላ ባዕድ አምልኮ ውስጥ ወደቁ ማለት ነው። ምን ተከሰተ ከዛ በኋላ? ኑህ አለይሂ ሰላም የተባለው የመጀመሪያ ለምድር ህዝቦች ክህደት ሲከሰት፣ ሽርክ ሲከሰት የተላከው መልእክተኛ 950 ዓመት ምን አደረገ? ጥሪ ያደረገላቸው ወደ አንድ አምላክ አምልኮ እንዲመለሱ ማለት ነው። እምቢ አሉ። ከዛስ በውሃ ጠፉ። አላህ ተቆጣ። ስለዚህ ይሄው ፋና ቴሌቪዥን ላይ የቀረበው ቀብሮችን ከፍ ከፍ አድርጎ መስራት የእስልምና አካል አይደለም። ባላህ ፍቃድ የዛሬውን ትምህርቴን ስጨርስ ማለት ነው መጨረሻ ላይ ከባድ የሆነ ጥያቄ እናነሳለን ማለት ነው። አላህ ያድርሰን። ሁለተኛ የአደም ልጅ ሲሞት ስራው ይቋረጣል ወይስ አይቋረጥም? ይቋረጣል። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአደም ልጅ ሲሞት ስራው ይቋረጣል አሉ። ሶስት ነገሮች ሲቀሩ አሉ። አንደኛ መልካም ልጅ ከነበረው ያ መልካም ልጅ የሚሰራው መልካም ስራ ሁሉ ለአባቱ ከልጅየው ላይ ሳይቀነስ ኮፒው ወደ አባቱ ይሄድለታል። አባትየው በቀብር ሆኖ ይጠቀማል። ሁለተኛ ዕውቀት አስተማሪ ከነበረ እሱ ያስተማራቸው ሰዎች እነሱ ደግሞ ለሌሎች ባስተማሩ ቁጥር የዛን የእውቀት ፍሬ ምን ይሆናል ማለት ነው?
ሰዎች በሰሩበት ቁጥር ለሱም እንዳውም በቀብር ያገኛል። ሶስተኛ ቀጣይ የሆነ ሰደቃ፣ ለምሳሌ የጉድጓድ ውሃ ማውጣትን ይመስል፣ መስጂድ መስራትን ይመስል እንዲህ እንዲህ አይነት ነገሮች ሰርቶ ከነበር እነዚህ ነገሮች እስካሉ ድረስ ምን ይደረግለታል? ያ ሰውዬ ይጠቀማል ማለት ነው። ከዛ ውጭ በቀብር ያሉ ሰዎች ስራቸው ተቋርጧል። በህይወት ያሉ ሰዎች ናቸው ምን ብለው ዱዓ የሚያደርጉላቸው? አማኝ ከሆኑ ማለት ነው። اللهم اغفر للمؤمنين والمؤمنات والمسلمين والمسلمات الأحياء منهم والأموات اللهم اغفر للمؤمنين والمؤمنات፣ አላህ ሆይ ማርልን ለወንድ አማኝም ለሴት አማኝም፣ والمسلمين والمسلمات ለወንድ ሙስሊምም ለሴት ሙስሊምም፣ الأحياء منهم ከነሱ ውስጥ በህይወት ያሉትንም፣ والأموات ሙታን የሆኑትንም ማርልን ተብሎ በህይወት ያሉ ሰዎች ስራቸው ስላልተቋረጠ ነው ምን ማድረግ የሚችሉት? ለሞቱ ሰዎች መለመን የሚችሉት ማለት ነው። ሶስተኛ ነጥብ እዚሁ ፋና ፕሮግራም ላይ የተላለፈ ጋዜጠኛዋ እስኪ ስለ ላሚቱ መቃብር ንገረኝ ትለዋለች። እሷ በደንብ ተሞልታ ነው የሄደችው። ይሄንን የክህደት እምነት ለማስተላለፍ እስቲ እንዲህ ብለሽ ጠይቂ፣ እስቲ እንዲህ ብለሽ ጠይቂ የተባለች እስኪመስል ድረስ ጥያቄዎቿን በደንብ ረትባ ታስቀምጥለታለች። የቀብር አስጎብኚ ተብዬው ደግሞ ምን ያደርጋል ማለት ነው? እስልምናም ባዕድ አምልኮ አስመስሎ እያቀረበ ነው ማለት ነው። ጋዜጠኛዋ እስቲ ስሟት ምን ብላ እንደምትጠይቀው።
የላሚቷን መቃብር ያሉኝ
ይሄ ላሚቱ መቃብር ነው። እንግዲህ ሸሆቻቸው ሲመጡ ስንቅ ትሁን 360 ሐፊዝ ቁርአን አሳጀቧቸው፣ አስከትለው ስንቅ ትሁን ይችላም አሏቸው። መርሐባ ብለው ይዘው ሲመጡ ጎንደር ሳይደርሱ በፊትም እንደዚሁ ቀሰቀሷት። ሻዕሊ ጎንደርም ዘንድ እዛው አድረዋል። ሻዕሊ ጎንደር ተቀብለዋቸዋል። እዛም ቀሰቀሷት። ብዙ ቦታ እየቀሰቀሱ 30 ጊዜ ነው። እንደውም ዑለሞች እና አንዳንድ ሰዎች 27 ጊዜ ነው የሚባል ነበር እንትን የሚሉት። ጫሊ ሼህ የጫሊ ሼህ አባት የሐጂ ሰይድ ቡሽራ ድረሳ ናቸው። ሼህ ኢብራሂም ያሲን ይባላሉ። የራሱ የጫሊ ሼህ አባት ተናግረዋል ኪታባቸው ላይ። ከአባቴ ስለሰማሁት አሉ። ለአባቴ ጦሪቃ ሲሰጧቸው፣ ለሐጂ ሙሂዲን ጫሊ ሼህ ጦሪቃ ሲሰጧቸው አባቴ የሐጂ ሰይድ ቡሽራ ድረሳ ስለሆኑ እሳቸው ሲነግሩኝ ራሱ በቃ 30 ጊዜ ነው፣ 27 ያለው ውሸት ነው። ትክክለኛው 30ኛ ነው ገታ የተቀበረችው ላሚቱ ታርዳ እንትን ተብላ 500 ኪታቦች 500 ከብቶች ታርደው ሞሪቶ ወጥቶ መጨረሻ እዚህ ተቀበረ። ዝህብያ ትባል ነበር ስሟ።
እንደሰማችሁት እንግዲህ በጣም አስደንጋጭ ነው አይደለ? ሙታንን የሚቀሰቅሰው ማን ነው? አላህ ነው አይደለ? ተመልከቱ አሁን ይሄ የሱፊያ የቀብር አምልኮ የአህባሽ እምነት የሚባለው ማለት ነው። ሰውን መጀመሪያ የሚያደርጉት ማጃጃል ነው። ላሚቱን ይሉሃል። እንግዲህ ከራማ የሚባል አለ። ከራማ ልታስተባብሉ ነው ወይ ይልሃል። የሞተን የሚቀሰቅሰው ማን ነው? አላህ እኮ ነው። ዒሳ አለይሂ ሰላም ራሱ የሞተን ሲቀሰቅሱ በአላህ እዝነት ነው አይደለ? እዚህ ተመልከቱ ምን እንደሚል። ላሚቱ ጎንደር ላይም ተነሽ ተብላ ተቀስቅሳለች አለ። እንግዲህ ጎንደርና ወሎ ርቀት አለው። ወሎም ላይ ደግሞ ተቀስቅሳለች። ተነሽ ይሏታል፣ ትታረዳለች፣ ትበላለች። አሁንም ስጋ ሲያስፈልጋቸው ተነሽ ይሏታል፣ ትታረዳለች። ከዛ ደግሞ ልክ ኺላፍ እንዳለበት መስአላ ብዙ ሰዎች 27 ጊዜ ነው የታረደችው ቢሉ ትክክለኛው ግን 30 ጊዜ ነው እየተቀሰቀሰች የታረደችው፣ መጨረሻም እዚህ ቦታ ተቀብራለች ይላል። ይሄም ደግሞ ክህደት ነው። ፋና ቴሌቪዥን ላይ የቀረበ ከእስልምና አስተምሮት አስፈንጥሮ የሚያስወጣ እምነት ነው ማለት ነው። አራተኛ ነጥብ፣ በእስልምና እንግዲህ ገነት የሚገባበት ከእሳት የምንጠበቅበት መንገዶች ጠቅላላ ተዘርዝረው አብቅተዋል። እነሱም ባላህ ማመን፣ ተውሂድን መያዝ፣ ከንፍቅና መጽዳት፣ ከወንጀል መጽዳት፣ ከሽርክ መጽዳት፣ ለወላጆች መልካም መዋል፣ እነዚህ እነዚህ ነገሮች ናቸው። ግን እዚህ እንደምትሰሙት ማለት ነው አሁን ጉድ ታያላችሁ ማለት ነው። እስቲ እንስማው።
አሁን እዚህ ሼህ መሐመድ ሶፊ ሼህ አህመድ ሶፊ የሚባሉ ከወረባቦ ሊዘይሯቸው ከአምባሰል ወርጣዬ ከወርጣዬ ሊዘይሯቸው እዚህ መጡ። ሶላት ሐጂ ቡሽራን ተከትሎ የሰገደ እሳት አይነካውም ይባላል እና ሱዳንም ሀገር እንደዚሁ ስጋና ቡና እየያዙ እየሰገዱ እሳት አልነካው ብሏል። እዚህም እሳቸው ያን ወሬ ስለሚሰሙ ቡና ይዘው ልክ ሶላት ቆሞ ሐጂ ቡሽራን ሲደርሱባቸው ሩጠው እሳቸው ጋር ቆሙ። በኋላ ተኪሳቸው አወጡና ሲጀቧቸው መረቋቸውና ቆላው ቢሉ አልቆላም እሳት አልነካውም ማለት ምንድነው ይሄ ቡና እኔ ጋር ይዘው ሰግደሃል እንዴ ያሏቸው። አዎ እናንተ ጋር ሩጬ እንዳያመልጠኝ ሶላቱ ብዬ ቁሜ ነው አሏቸው። በላይ ይሄማ እኛ ጋር ከቆምክ እሳት አይነካውም፣ እኛ ጋር የቆመ ቀርቶ እኛን ያየ የጀሃነም እሳት አይነካውም አሉ። እዚህ ነበር ይሄ መስጊዳቸው ስለነበረ በዚህ በጎን በኩል በስተግራ በኩል ውጭ ላይ እንትን አለ ዝም ብሎ ጣሉት። በቀለ የአላህ ነገር ሆኖ ደግሞ እዚሁ በቀለ። እንግዲህ የሸኾቹ ሚስጥር ሆኖ ደግሞ ያም ተለቅሞ ደግሞ አሁንም ቢቆላ እሳት አላበስለው አለ።
ተመልከቱ፣ ይሄ ከእስልምና አስተምሮት ጋር ሙሉ ለሙሉ የሚጋጭ ሰይድ ቡሽራን የሆነ ሰው መጣና ቡና በኪሱ ይዞ ሰላት አብሯቸው ሰገደ። ከዛ በኋላ ይሄ ልክ ሱፊያ እምነት ላይ፣ ይሄ ቀብር አምልኮ እምነት ላይ ተጎንብሰው ሰዎች፣ ሱፊያ እምነት ላይ ሰዎች ተጎንብሰው ማለት ነው፣ ቁርስ ጀባ፣ ቀንበጥ ጀባ፣ ቀሃ ጀባ ብለው ተጎንብሰው እዛ ለተቀመጡ ሸህ ተብዬዎች ቡና፣ ጫት፣ ይሄ ንፍሮ፣ ሌሎች ነገሮችን የሚያቀርቡበት ሁኔታ አለ አይደለ? ከዛ በኋላ ምን አላቸው? ለዚህ ሸህ ተብዬ ሰው ማለት ነው ጀባ አላቸው። ይሄን ቡና ማለት ነው። መረቁትና ቁላው አሉት። ይሄን ቡና ሊቆላ ቢሞክር እምቢ አለ፣ ቡናው አልቆላ አለ። ከዛ እሳቸው ምን አሉት? እንግዲህ አሁን እዚህ ጋር ነው ከባዱ ነገር። ከኛ ጋር ቆመህ ነበር እንዴ? እኛ ጋር የቆመ ቀርቶ እኮ እኛን ያየን የጀሃነም እሳት አይነካውም አሉ። ከዚህ በላይ ምን እንፈልጋለን? የአላህ ባሪያዎች ወይ ነቢዩ ሙሐመድ እንኳን ሰለላሁ ዐለይሂ ወሰለም አይደለም ከኔ ጋር ሰላት የሰገደ ቀርቶ እኔን ያየኝ እኮ ጀሃነም እሳት አትነካውም ብለዋል እንዴ? አላሉ። ሶሃባዎች ምን ያህል ይፈሩ ነበር። አቡ ሙለይካ የተባለው ታቢኢ ምን ይላል? ወደ 30 የሚሆኑ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦችን አግኝቼ ነበር። ሁሉም በነፍሳቸው ላይ ንፍቅናን ይፈሩ ነበረ። እንግዲህ ተመልከቱ፣ ንፍቅናን የማይፈራው ሙናፊቅ ብቻ ነው። የተቀረውማ ማለት ነው ንፍቅና ልቤ ውስጥ ይኖረው ይሆን አላህ የኔን ጉዳይ ምን ያደርገው ይሆን ብሎ ይጨነቃል፣ አላህን ይለምናል እንጂ እንዲህ ደረቱን ነፍቶ ክህደት ውስጥ አይወድቅም ማለት ነው። ከዛ ደግሞ የድፍረታቸው ድፍረት ቀጠሉና ምን አሉ? ይህ ቡና ደግሞ እዚሁ ተዘራ አለ። የተዘራው ቡና ደግሞ ምን ሆነ? መልሶ ደግሞ ተለቅሞ ይቆላ ቢባል እምቢ አለ አለ። ላኢላሃ ኢላላህ። እንግዲህ ይህንን ነው እምነታችን ተደርጎ በቴሌቪዥን ጣቢያዎች እየቀረበ ያለው ማለት ነው። አምስተኛ ነጥብ ስሟት ደግሞ ጋዜጠኛዋ ምን ብላ እንደምትጠይቀው ከዛ እሱ ምን መልስ እንደሚሰጣት።
ይህንን ህንጻ ማን ያሰራው ይህንን ቤት?
አዎ እንግዲህ በፊት ሌላ ቤት ነበረበት፣ ከድሮም ጀምሮ አለው። ለምን ሀጂ ቡሽራ አሁን የታወቁ አይደሉም። ከድሮም ጀምሮ በታሪካቸውም በታላቅነታቸውም የታወቁ ስለሆኑ ከሳቸው ጀምሮ ያው እሳቸው ካለፉበት ጀምሮ ቁባቸው ተሰርቶ ቤትም ነበረው። ግን እንደዚህ አድርጎ አሁን እንግዲህ ባሁኑ እንኳን ባይሆን በበፊቱ አሁን የበለጠ ተብሎ የተሰራው ጣሊያን ነው የሰራው። ይሄን ጽድ እያስመጣ ነው። ለምን ጣሊያን ሰራው ይሄንን? ከዛ በፊት እንግዲህ እንደዚሁ ቆርቆሮ ነበር፣ ግን አሻሽሎ የጣሊያን ቆርቆሮ ነው አሁን ይሄ ውፍረቱም ከባድ ነው። አሁን ግን ይሄ ቆርቆሮ ብቻ ታድሷል፣ ግድግዳው አልታደሰም፣ ዝናብ እያፈሰሰ እንትን ሲለን እና ይሄ ዶሪህ እንግዲህ ሲሰራ ሀጂ ሰይድ ቡሽራን ይሄን ዶሪህ አንድ ፈረንጅ ጣሊያን በነበረ ጊዜ እዚህ ሀበሾችን ይረሽናል። ሀይቅ ላይ ሊረሽን ሲለው ማለት ነው ሀበሻውን ሊረሽነው ሲል ቦራ ትባላለች ሀይቅ። የሰይድ ቡሽራ አለ ከዚህ መዓት አውጡኝ ብሎ ይጣራል። ተሰወራቸው። ያ እንግዲህ አላሁ አለም እጄ ሲጨብጡ ብቻ ነው ይታየኝ አለ። ዛታቸው አይታየኝም አለ። የት ይጥሉታል? ቡርቃ ባቲ በታች ሰንሰለቱን ሰዎች መንገደኞች ይፈቱለታል። ምንድነው ይሄ ሀበሻ ተሰተረን አሁን ከዚህ የተሰወረን በምን ሁኔታ ነው ሲል የሀገራችንን ሸህ ስም ጠርቶ ነው፣ ሀጂ ሰይድ ቡሽራን ስም ጠርቶ ነው። ሀጂ ሰይድ ቡሽራን ስም ሲጠራ ተሰወረን አሉ። ይሄን ቦታማ አሳዩኝ አለ። መጣ። ልክ እናንተ አሁን እንደዚህ እንደምጎበኙ እንደዚህ አየ። በሉ ይሄንን አሻሽዬ ልስረው አለ። ይኸው ከጣሊያን ቆርቆሮውን አስመጣ። ይኸው ከየጎፍ ደግሞ ጽድ አስመጣ፣ ገነባው።
ይህንን ህንጻ ማን የሰራው ስትለው እሱ ምን አለ? ጣሊያን መሆኑን ተናገረና ዋና የክህደት ንግግሩ የት ጋር ነው? ጣሊያን ሰው ይዞ በሚረሽንበት ጊዜ አንድን ሰው ባሰረበት ሰዓት ምን አለ አለ? የሰይድ ቡሽራ ያለ ከዚህ መዓት አውጡኝ ብሎ ይጣራል አለ። ላኢላሃ ኢላላህ፣ ካላህ በስተቀር በሐቅ የሚመለክ አምላክ የለም። ይሄ ከእስልምና ያስወጣል አያስወጣም? ነቢዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው ሙሽሪክ እያልን የምንጠራቸው እነ አቡ ለሃብ እነ አቡ ጀህል እነዚህ ሁሉ ከሃዲያን በችግር ጊዜ እንዲህ አይነት ጭንቅ ሲያጋጥማቸው ማንን ነበር የሚያመልኩ የነበረው? አላህ እነሱን አስመልክቶ ምን አለ? فإذا ركبوا في الفلك دعوا الله مخلصين له الدين فلما نجاهم إلى البر إذا هم يشركون አለ። ትርጉሙ فإذا ركبوا በተሳፈሩ ጊዜ إلى الفلك መርከብ ላይ دعوا الله አላህን ይለምኑታል። مخلصين ጥርት ያደረጉ ሲሆኑ له الدين ሃይማኖት የተባለን በጠቅላላ ሰላታቸውን፣ ምጽዋታቸውን፣ ዚክራቸውን ሁሉን ነገር ለሱ ያጠራሉ። በዛ ሰዓት ማዕበሉ ሲመጣባቸው ላት አይሉ፣ ኡዛ አይሉ፣ ሁበል አይሉ፣ አንድንም አካል አይጣሩ። مخلصين ያጠሩ ሲሆኑ له الدين ሃይማኖት በጠቅላላን ለአላህ ያጠሩ ሲሆኑ ከዛስ ነገሩ የመጣው ሙሽሪክ አጋር ያሰኛቸው የትኛው ነው? ፈለማ ነጃሁ አላህ ነጃ ሲያወጣቸው ሰላም ሲያደርጋቸው ከምን ከባህሩ ማዕበል ወዴት ኢለል በር ምድር ላይ ሲያወጣቸው ኢዛ ማለት ወዲያውኑ ማለት ነው። ሁም እነሱ ዩሽሪኩን ያጋራሉ አለ። በዚህ የተነሳ ምን ተባለ ስማቸው? ሙሽሪኮች፣ የመካ ሙሽሪኮች እያልን የምንጠራቸው ይሄ ነው ባህሪያቸው።
ተመልከቱ፣ እዚህ ፋና ፕሮግራም ላይ የቀረበው ጣሊያን ይዞ ሊረሽነው ሲል ምን አለ? የሰይድ ቡሽራ ያለ ካለሁበት መዓት አውጡኝ አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄ ነው እንግዲህ ከእስልምና አስፈንጥሮ የሚያስወጣው ማለት ነው። ስድስተኛ ነጥብ፣ ጋዜጠኛዋ እንዲህ ስትል ትጠይቀዋለች።
እነዚህ ሙዳይም አለ፣ እንደገና ደግሞ ጎራዴም ይታየኛልና።
እሺ፣ ይሄ እንግዲህ ይሄ የሐጂ ቡሽራ ሰይፍ ነው።
እነዚህ ታሪክ ነገር
የሐጂ ቡሽራ ሰይፋቸው ነው ይሄ። አሁን መውሊድ 30 በሬ፣ 25 በሬ፣ 20 በሬ ድረስ የሚታረዳል በየአመቱ። እኛም እንትን የምንለውን እንትን እንላለን። ከ50 ኩንታል ከ60 ኩንታል በላይ እንትን ይባላል፣ ይፈጫል፣ ይጋግራል። እንግዲህ ሁለቱንም ቀን እንትን ይባላል። በሮች ሲታረዱ ተስሎ ያቅም ከሐጂ ቡሽራ ጀምሮ 260 ዓመት አካባቢ ሲሆነው እንግዲህ እሳቸው 240 ዓመት በሚያዘው ተሰፈሩ። ከዛ ጀምሮ ተስሎ ያቅም ይሄ በቃ ይታረድበታል፣ ያርዳል፣ ያርዳል በቃ።
መውሊድ ሲመጣ ሁል ጊዜ በዚህ ነው የሚታረደው?
አዎ በዚህ ነው የሚታረደው። ለበረካውም የሐጂ ቡሽራ የራሳቸው ስለሆነ።
እሱ ምን ይላል? የሐጅ ቡሽራ ሰይፍ ነው። መውሊድ በየዓመቱ 30 በሬ ድረስ ይታረዳል አለ። ከሐጅ ቡሽራ ጀምሮ ተስሎ አያውቅም። 260 ዓመት ይሄው በዚህ ጎራዴ ነው የሚታረደው አለ። የአላህ ባሪያዎች ሆይ ተመልከቱ እንግዲህ ስንትና ስንት ሰው አለ በሃይማኖቱ ጉዳይ መሐይም የሆነ ማለት ነው። እነዚህ መሐይሞች በቴሌቪዥን እንዲህ የሚባሉ እኮ ሸህ ነበሩ፣ 260 ዓመት ሙሉ ይሄው ተመልከቱ፣ በሳቸው ቢላዋው ሳይዝግ ሳይዶለድም በሬ የሚታረደው እኮ በዛ ነው ሲባል ምንድን ነው የሚያስበው? አረ እነዚህ ሰዎችማ ታላቅ ሰው መሆን አለባቸው ብሎ ልቡን ምን እንዲያደርግ ከቀጥተኛው ከአላህ አምልኮ ወጥቶ ምን እንዲሆን ሰይጣንና ሰራዊቶቹ ወደ እንደዚህ አይነት ግለሰብ አምልኮ ወደ ሙታን አምልኮ እንዲጠሩ ሰበብ እየፈጠሩ ነው ያለው ማለት ነው። ሰባተኛ ነጥብ፣ መንዙማ ባዮች ሁሉ ምን እስኪሉ ድረስ ይሄን ግለሰብ አስመልክቶ ሰይድ ቡሽራ የሚባለው ማለት ነው።
ሰይድ ቡሽራ ሰይድ ቡሽራ ገታ ቀምጣላው ገበር ጌቶችን ሰይድ ቡሽራ ገታ ቀምጣላው ገበር ከልካይም የለበት ሲዘልቅ እልፍ ይበር ጨዋታው ነበረ ቀዷ ቀደር ጋር።
ተመልከቱ፣ ይሄ ክህደት ነው። እንግዲህ በቀደም ዕለት አይተናል። ጅብሪል አለይሂ ሰላምና ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ለይለተል ኢስራ ወል ሚዕራጅ ሰላትን ከሰማይ ቤት ሄደው ተቀብለው የመጡ ጊዜ የመጀመሪያው ሰማይ ስንደርስ አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የመጀመሪያው ሰማይ ጠባቂ ጠየቀ፣ ማነህ አለ። እኔ ጅብሪል ነኝ አለ። ማን አብሮህ አለ? ሙሐመድ አብሮኝ አለ። ተጠርቷል ወይ? አዎ ተጠርቷል። ተከፈተልን የመጀመሪያው ሰማይ። ሰባቱ ሰማይ እስክንደርስ ድረስ የሰባቱም ሰማይ ጠባቂ ዘበኞች ይህንን ጥያቄ በየሰማዩ ጠባቂዎች ስንባል ነበር አሉ። እዚህ ግን ምን ሲል ትሰሙታላችሁ? ይህን መንዙማ ባይ ሰይድ ቡሽራ ገታ፣ ይሄ ግለሰብ ማለት ነው፣ የገታው ሸህ የሚባለው ቀምጣላው ገበር ከልካይ የለበትም፣ የሚያስቆመው እኮ የለም። ሲዘልቅ እልፍኝ በር ሰማይ ቤትን አቋርጦ ሲሄድ ጨዋታው ነበረ ቀድዋ ቀደር ጋር እያንዳንዱ ነገር ተጽፎ የተወሰነበት ኪታብ አለ አይደል? ለውሐል መሕፉዝ። ያንን ገብቶ አንብቦ ምን ብሎ ሲወጣ እኮ ከልካይ የለበትም ይላሉ። ይሄም ከእስልምና ያስወጣል። ልብ በሉ ያላህ ባሪያዎች፣ እውነት ይሄ ነው የኛ እምነት፣ የኛ እምነት ተደርጎ የሚቀርበው ይሄ የኛ እምነት ነው ያለ ሰው ማለት ነው። አንድ ጥያቄ እጠይቃለሁ። እሱም ምንድነው? አንድ ክርስቲያን ለምሳሌ ይህን ፕሮግራም ካየ በኋላ ኢየሱስን መቀበል አለባችሁ ብሎ ቢያስገድድ ምን ይሆናል የኛ መልስ? ለምንድን ነው ይሄን ማለት ያስፈልገኝ? እንዲህ ሚል ሙግት ቢያመጣ እንዴ እናንተ ሰይድ ቡሽራ የሚባለው በቁርአን ሳይጠቀስ ላም ይቀሰቅሳል የሞተችን፣ እሱን ተከትሎ የሰገደ ሰው እሳት አይነካውም የመሳሰለው የምትሉለት ከሆነ በቁርአን የተጠቀሰውን ኢየሱስ መቀበል ግድ አለባችሁ ቢል ምን ይሆናል የኛ ማስረጃ? ስለዚህ እኛ ከእምነታችን ላይ ማለት ነው የኛ ያልሆነውን የኛ አይደለም ብለን ልንቃወም ይገባል። እነዚህ የቴሌቪዥን ጣቢያዎችም ከዚህ በኋላ እንዲህ አይነት ክህደት በእኛ ስም እንዳያስተላልፉ ማለት ነው። እስልምና እኮ ከምንም በላይ የሚጠቃው ማለት ነው የሱ ያልሆነን ነገር የሱ ነው ተብሎ ሲገባ ማለት ነው። ለምሳሌ አፈንድቶ ማፈንዳት፣ ሰላማዊ ሰዎችን መጨረስ የእስልምና አካል ነው አይደለም? የሆነ አካል ሲሰራው ስናይ ጥምጣም ጠምጥሞ ጺሙን አንዠርግጎ ይሄንን ተግባር ሲፈጽም ስናይ ማለት ነው ልንቃወም ነው የሚገባው። ለምን? የእስልምና አካል ስላልሆነ። ልክ እንደዚህ ጀለብያ ለብሶ፣ ኩፍየት ለብሶ፣ ሰደርያውን ለብሶ፣ ሽቶውን ተቀብቶ፣ ሙስባሃ ይዞ እስላም መስሎ ቀርቦ እስልምና ያልሆነ ነገር ይዞ በሚዲያ ሲመጣ ማንም ይሁን ማን ማለት ነው ሸህ የሚባል ዶክተር የሚባል ማንም ይባል ከኛ የሚጠበቀው ምንድነው? ይሄ እምነት የኛ እምነት አይደለም ብለን ልንቃወም ይገባል። እዚህ ጋር አንድ ታሪክ ማንሳት እፈልጋለሁ። በዚህ ዘመን ያለ ማለት ነው አንዲት ሴት ነበረች። መሰረቷ ሙስሊም ነበር። ከፈረች፣ ካደች፣ ጴንጤ ሆነች። ከዛ ዘመዶቿ አግኝተው ጠየቋት። አንቺ እንዴት እስልምናን ጥለሽ ትወጫለሽ አሏት። አባቷ ምን ነበር? ወደ 30 ዓመት ያህል እርድ የሚቀርብለት ሰው ነበረ። ሰዎች እየሄዱ እግሩ ስር ይደፉለታል። ይህን ሁሉ ሽርክ ባይኗ እያየች ነው ተወልዳ ያደገችው እዛ ቤት ውስጥ። ጴንጤ ሆነች። ዘመዶቿ አገኟት። ከዛ ጠየቋት፣ ምን ሲሉ እንዴት እስልምናን ጥለሽ ትወጫለሽ ሲሏት፣ አደለም ለኢየሱስ ለኔ አባት ይሰገዳል አለች። ተመልከቱ እንግዲህ እንዴት አድርጋ እንዳነጻጸረች ማለት ነው። አደለም ለኢየሱስ ለኔ አባት እንኳን ሰው ይሰግዳል አለች። አላህ ግን አዘነላት፣ ወደ እስልምና መለሳት። አሁን እስልምና ውስጥ ሆና ሙስሊም ልጅ ሁሉ ወልዳ እየኖረች ነው ማለት ነው። ልብ በሉ የአላህ ባሪያዎች፣ እምነታችን ከደምና ስጋችን በላይ ነው። ይሄው እምነታችንን ከስር ከመሰረት ለመገዝገዝ የውጭም የውስጥ ጠላቶችም ሌት ተቀን እየለፉ ነው። ስለዚህ ለነዚህ ሰዎች ጾም መጾም፣ ሐጅ ማድረግ፣ ኡምራ መፈጸም አለ የሚባል አምልኮ ይጠቅማቸዋል? አይጠቅማቸውም። እምነታቸውን እስካላስተካከሉ ድረስ። የሰይድ ቡሽራ ያለ ካለሁበት መዓት አውጡኝ፣ እንዲህ በሉኝ፣ ቀብርን ከፍ አድርጎ ሰርቶ ያንን ቀብር ማምለክ፣ ይሄ ነው እኮ የቀብር አምልኮ ማለት። እኛ የምናመልከው የማይሞተውን ኃያል አላህ ነው። ለዚህ ማስረጃችን ታላቁ ሶሃባ አቡበክር ስዲቅ ረዲየላሁ ዐንሁ ምን ይላል? ነቢዩ ሰለላሁ ዐለይሂ ወሰለም የሞቱ ጊዜ እቺን ወሳኝ የሆነች ንግግር ተናገረ ማለት ነው። ሙሐመድን የሚያመልክ ከነበር በእርግጥ ሙሐመድ ሞቷል አለ። አላህን የሚያመልክ ከነበር ግን አላህ እኮ ሕያው ነው እማይሞት አለ። እኛም የምናመልከው ሕያው የሆነ አላህ ማለት ነው። እማይሞት ማን? አላህ ራሱ ማለት ነው። ሕያውም ነው እማይሞትም ነው። ነቢዩ ሰለላሁ ዐለይሂ ወሰለምስ መሞታቸው በአላህ ተነግሮናል። ሶሃባዎች ባይናቸው አይተዋል። ስለዚህ ነቢዩን ማምለክ ካልተቻለ የገታው በለው፣ የዳናው በለው፣ ኑር ሁሴን በለው፣ የዳንግላው በለው፣ አሊ ጎንደር በለው፣ አብሬት በለው፣ ቃጥባሬ በለው፣ አብዱልቃድር ጀይላኒ በለው፣ ይሄ ሁሉ እስልምናን ሙሉ ለሙሉ ያፈርሳል፣ ከእስልምና ያስወጣል። የአላህ ባሪያዎች ሆይ በተለይ በዚህ በሰሜኑ አገራችን ክፍል ስንትና ስንት ክህደት አለ። ይሄን ከስር ከመሰረቱ ልንማማር፣ ሰዎችን ልናስተምር፣ ልናስጠነቅቃቸው ይገባል። ከምንም ነገር በፊት ማለት ነው። የዛሬው ትምህርቴን በዚህ ጨርሻለሁ። ለዛሬ ደግሞ ሶስት ዱዓ ይዤላችኋለሁ። አንደኛው ረበና አመና ፈክቱብና ማዕ ሻሂዲን። ትርጉም ረበና ጌታችን ሆይ፣ አመና አምነናል፣ ፈክቱብና ማዕ ሻሂዲን ከመስካሪዎች ጋር ጻፈን። ሁለተኛ የጀነት ሰዎች ደግሞ ማለት ነው ወደ ጀሃነም ሰዎች ባይናቸው መልከት ባሉ ጊዜ የሚሉትን አላህ እንዲህ ሲል ነግሮናል ማለት ነው። ረበና ላ ተጅዐልና መዐል ቀውሚ ዛሊሚን። ረበና ጌታችን ሆይ ላ ተጅዐልና አታድርገን፣ መዐል ቀውሚ ዛሊሚን ከበደለኞች ጋርም አታድርገን ይላሉ ማለት ነው። ሶስተኛ አላሁመ አንተ ወልዩና ፈግፊር ለና ወርሐምና ወአንተ ኸይሩል ጋፊሪን ወክቱብ ለና ፊ ሃዚሂ ዱንያ ሐሰና ወፊል አኺራ። ትርጉም አላሁመ አላህ ሆይ አንተ ወልዩና አንተ እኮ ነህ ረዳታችን፣ ፈግፊር ለና ማረን፣ ወርሐምና እዘንልን፣ ወአንተ አንተ እኮ ኸይሩል ጋፊሪን ከመሃሪዎች ሁሉ በላጭ ነህ፣ ወክቱብ ለና ጻፍልን ደግሞ ፊ ሃዚሂ ዱንያ በዚች በቅርቢቱ ዓለም ሐሰና መልካሟን ጻፍልን፣ ወፊል አኺረቲ በመጨረሻይቱም ዓለም መልካምን ነገር ጻፍልን። እንግዲህ የአላህ ባሪያዎች ሆይ ይሄው እንደምታዩት የተውሂድ ጉዳይ ተነግሮም አያልቅም። አገራችን ላይ ያለው ሽርክ በማስረጃ በብዛት ምን ይባላል? ይሄ የድሮ ነው ይባላል። የድሮ ላለመሆኑ እኮ ማለት ነው። ይሄው በቴሌቪዥን መጣ የድሮ እምነት ነባሩ እስልምና እየተባለ ነባሩ እኮ አይደለም። አንድም ነቢይ በእንዲህ አይነት ክህደት አላስተማረም። የሰይጣን መንገድ ነባሩ እስልምና ተብሎ እየመጣ ነው። ከኛ ምን ይጠበቃል? ሌት ተቀን መማር፣ ለሰዎች ተውሂድን ማስተማር። ይህ ህዝብ ከገባበት መከራ አይወጣም ተውሂድን እስካልያዘ ድረስ፣ ሱናን እስካልያዘ ድረስ፣ በቁርአንና በሐዲስ በሶሃባዎች አረዳድ እስካልተሰበሰበ ድረስ። የዛሬ ትምህርቴን በዚህ ጨርሻለሁ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።